ፊት ቆመን ማቴዎስ ወንጌል ምዕራፍ 16 ቁጥር 18ን ብቻ አንብበን ወደ እግዚአብሔር ቃል እንሄዳለን። ማቴዎስ ወንጌል 16:18። ከዚህ በፊት የነበረውን ንግግር ታውቃላችሁ። እኔ ማን ነኝ? ሌሎች ማን ይሉኛል? እናንተ ማን ትሉኛላችሁ? ብሎ ጌታ ኢየሱስ ከጠየቀ በኋላ ጴጥሮስ የመለሰውን መልስ ታውቃላችሁ። ከዛ በኋላ ጌታ የመለሰው ምላሽ ነው። ይሄንም አሁን 18 ላይ ያለው ለጴጥሮስ እንደዚህ ይለዋል፣ እኔም እልሃለሁ፣ ማቴዎስ ወንጌል ምዕራፍ 16 ቁጥር 18፣ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። አሜን። አንተ ጴጥሮስ ነህ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። መገለጥ አምጥተህ ይሆናል፣ ግን ያው ነህ፣ ጴጥሮስ ነህ አንተ። ሌላ ነገር እንዳይሰማ፣ ግን በሐሳቡ ላይ ግን እኔ ቤተ ክርስቲያኔን መሰርታለሁ። የእግዚአብሔር ቤት፣ ስለ ቤተ ክርስቲያን ትንሽ ነገር እንነጋገራለን። እናመሰግንሃለን፣ እንደገና ከፍ እናደርግሃለን። የወደድከን በድንቅ አጠራር የጠራህን ጌታ ስምህ ይባረክ። ራስህን አሳልፈህ የሰጠህን የናዝሬቱ ኢየሱስ፣ ስለኛ ኃጢአትና በደል የሞትክ፣ መከራን የተቀበልክ፣ ሃሌሉያ፣ ደግሞ በትንሣኤ የተነሳ፣ ደግሞ ልትሰበስበን ተመልሰህ የምትመጣ፣ እኔ ብሄድ ይሻላችኋል ብለህ መንፈስህን የሰጠህን ጌታ ስምህን እንባርካለን። በዚህ ቦታ የተሰበሰብነው አንተን ታምነን ነው ጌታ ሆይ። ቤተ ክርስቲያኔን እንዳልክ እግዚአብሔር ቤት ውስጥ ቅዱሳን ተሰባስበን እግዚአብሔር ካንተ የሆነውን ለመስማት ተዘጋጅተናል። ጸጋ ይሰጠን። መንፈስህን ጌታ ሆይ ልቀቅልን። የሚያስተምረው መንፈስ በመካከላችን ይመለስ። ዓይኖች ይብሩ እግዚአብሔር ሆይ፣ ማስተዋል ይብዛ እግዚአብሔር ሆይ፣ ማድረግ የምንችልበት አቅም ይጨመር። በሕይወታችን ላይ ለውጥ ይምጣ እግዚአብሔር ሆይ። እግዚአብሔር ሆይ ከመስማት አሳልፈን ጌታ ሆይ፣ ከመቀመጥ ወደ መሄድ ውሰደን ጌታ ሆይ፣ ወደ ተግባር ውሰደን እግዚአብሔር ሆይ። ሌላ ነገር ሳንጠብቅ ባወቅነው በተረዳነው ነገር መውጣት መንቀሳቀስ እንድንችል መንፈስ ይርዳን። ከተማውን አውርሰን ጌታ ሆይ፣ ስራን እንድንሰራ ከመምጣት በፊት ፈጥነን ስራን እንድንሰራ እግሮቻችን የወንጌል እግሮች ይሁኑ ጌታ ሆይ። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። አንተ ብቻ ነህ ትልቅ ጌታ ሆይ፣ ማንም የለም፣ በሰማይም በምድርም የለም፣ ከሰው መካከል የለም። እግዚአብሔር ሆይ ከየትኛውም ትምህርት ቤት ውስጥ አይወጣም ትልቅ ጌታ ሆይ፣ የትኛውም እግዚአብሔር ሆይ የባለስልጣን ቢሮ ውስጥ አይወጣም ትልቅ። ትልቅ የሆንክ አንተ ነህ፣ በሰማይና በምድር ያለ የሰማይና የምድር ፈጣሪ ልዑል የሆንክ እግዚአብሔር አንተ ነህ ትልቅ። በዚህ ከተማ ላይ ትልቅ አንተ ነህ። በእኛ ህይወት ላይ ትልቅ ነህ። በሚያስጨንቀን ነገር ላይ ትልቅ ነህ። አንተ ነህ ትልቅ እግዚአብሔር፣ ልዑል እግዚአብሔር፣ አንተ ብቻህን ተአምራት የምታደርግ፣ አጋዥ የማትፈልግ የተአምራት አምላክ የናዝሬቱ ኢየሱስ፣ የሙታን ትንሣኤ የመጀመሪያ የሆንክ፣ በኩር የሆንክ፣ ተመልሰህ የምትመጣ የይሁዳ አንበሳ፣ ማህተሙን የፈታ፣ የማይቻለውን ያደረግክ አንተ ትልቅ ነህ። በሰማይም በምድርም ትልቅ ነህ። ለዚህ ነው የቆምነው ጌታ ሆይ፣ በዚህ ነው ጌታ ሆይ፣ በድካማችን ተገልጠህ፣ ባለመቻላችን ባለማመናችን ተገልጠህ እግዚአብሔር ሆይ ይኸው አየን ጌታ ሆይ፣ እናመሰግንሃለን። ዛሬም በታላቅነት በቤት ላይ በሕዝብ ላይ ንገስ ጌታ ሆይ፣ እናከብርሃለን። ክፉ የተመታ ይሁን፣ የአጋንንት ስራ የፈረሰ ይሁን። ቀድመን ጌታ ሆይ ኃይለኛውን እናስራለን። እግዚአብሔር እንዳንሰማ እንዳናስተውል ሊነጥቅ የሚፈልገውን በደጅ የቆመውን ክፉ በኢየሱስ ስም የተመታ ይሁን። ሰማይ በእኛ ፊት በእኛ ላይ ይከፈት ጌታ ሆይ፣ መንፈስህን በመካከላችን አንቀሳቅስ። እግዚአብሔር ሆይ ክብር ሁሉ እግዚአብሔር ሆይ ነገር ሁሉ ሲጠቀለል ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እግዚአብሔር ይመስገን። እንግዲህ የ4 ሳምንት የጀመርኩትን ሀሳብ ዛሬ ነው የምጨርሰው። ትንሽ ትንሽ ሀሳቦች ነው፣ ከብዙ ሀሳብ ውስጥ ትንሽ ትንሽ ሀሳብ እያወጣሁ እንደምታውቁት የማታውቁትን ሳይሆን የምታውቁትን ለማስታወስ ነው እስከ ዛሬ ድረስ የሄድንበትን መንገድ የሄድነው። ስንጀምር ስለ እግዚአብሔር ምሕረት ተነጋግረን ነበረ። በክርስቶስ ኢየሱስ በጸጋው በእምነት ካዳነን በኋላ የተቀበለን ምሕረት ነው። ሊከፈለን የሚገባ ደሞዝ ነበር፣ አልተከፈለንም ከምሕረቱ የተነሳ ተባብለናል። ከዛ ደግሞ ቀጠልንና ቅድስና ደግሞ የተጠራንበት ነው። እግዚአብሔር ተቀደሱ ብሎ ለእኛ ስራ ሰጥቶናል። መቀደስ መለየት የተሰጠን ነው ለእኛ ተባብለናል። እና ትዝ ይላችሁ እንደሆነ ሉቃስ ወንጌል ምዕራፍ 15 ላይ ቅድምም ሲጠቀስ ነበር። ያ የጠፋው ልጅ ታሪክ ታስታውሱ እንደሆነ የጠፋው ልጅ ሲመለስ ወደ ልቡ ከተመለሰ በኋላ በአባቱ ፊት የሚናገረውን ነገር አስቦ ልክ ሲመለስ አባቱ አገኘው፣ ሮጦ አቀፈውና ወደ ሰራተኞቹ ዞር ብሎ ከድግስ አልጀመረም። ድግስ ነው የጀመረው? አልጀመረም። ይደገስ አላለም፣ ይታረድ አላለም። መጀመሪያ ይቀየራል። ልብስ ይቀየር፣ ጫማ ይቀየር፣ ቀለበት ይደረጋል። ከዛ ድግስ። እግዚአብሔር ድግስ አዘጋጅቷል። የሆነ በሩቅ የምናሸተው ሳይሆን ገብተን ምንበላው ግን የሚቀየር ነገር አለ። እየተለወጠ እየተለወጠ ወይስ ሊወስደን ነው ካላችሁ ድግስ፣ ወደ ጸጋው ድግስ፣ ወደ ምህረቱ ድግስ። እኛ እኮ አሁን ገና ቅምሻ ነው፣ ትንሽ ትንሽ ነው እኮ አለ፣ ድግስ አለ። ገበታን አዘጋጀ ይላል መጽሐፍ ቅዱስ። በጠላቶቼ ፊት ለፊት ገበታ የተዘጋጀ ገበታ አለ። የሆነ የገንዘብ የምናምን ሳይሆን የጸጋ የቅባት ገበታ አለ። ግን እያወለቀ አውልቅ አለ። ልብስ አውልቅ፣ ጫማ አውልቅ፣ አዲስ ይደረግ። ከዛ በኋላ የሚታደስ ነገር አለ። ቃል ኪዳን ይታደሳልና ቀጥታ ድግስ። ቀጥሎ ድግስ ነው በሉ አለ። ቀጥሎ ድግስ ነው። ድግስ አለ። እግዚአብሔር ያዘጋጀው ድግስ እየተሰራ ያለ ነገር አለ። ስለዚህ ወደዛ ነው መንፈስ ቅዱስ እያዘጋጀ ነው ያለው እና ወደዛ ሊወስደን ነው። ስለዚህ ለቅድስና ስናወራ እንደው በቃ የሆነ ከራስ ጋር የሚያያዝ መጠንቀቅ ምናምን ሳይሆን መንፈስ ቅዱስ በእኛ ውስጥ የሚሰራው ነው። እኛ መፍቀድ ያለብን ነገር ነው። መጨረሻ ላይ ስለሱ በደንብ እናገራለን። እግዚአብሔር ይመስገን። ዛሬ ስለ ቤተ ክርስቲያን ነው የምንነጋገረው። ቤተ ክርስቲያን አሁን እንግዲህ የስም ትርጉም ምናምን የሚለው ጋር አልገባም፣ ብዙ ነገር ስለምታውቁና ፈተና ላይ የሚመጣ ነገር ነው ቶሎ የምነግራችሁ። እሺ፣ ስንቶቻችሁ ናችሁ እኔ ግሪኩን ባቅ ኖሮ ይሄኔ ሁሉ ፈተና አይደርስብኝም ያለ ሰው የለም። እሱ ጥሩ ነው ትርጉም ማወቅ፣ ግን ፈተና ላይ የሚመጣውን ቶሎ ቶሎ እንነጋገር። ቤተ ክርስቲያን አሁን የማን ነች ብዬ ብላችሁ እኔም እናንተ ጋር ብቀመጥ እናንተም የምትሉትን አውቃለሁኝ። ግን ቤተ ክርስቲያን የክርስቶስ መሆኗንና አለመሆኗን አምናለሁ አላምንም የሚለውን ነገር ለማወቅ ከፈለጋችሁ አንድ ነገር አድርጉ። አንዳንድ ጊዜ መቼ እንደተጀመረ እንዴት እንደተጀመረ የማይታወቅ ነገር የት ቤተ ክርስቲያን ነው የምትሄደው የሚባል ጥያቄ ሲጠየቅ የሚነገረው የቤተ ክርስቲያኑ ስም ሳይሆን የፓስተሩ ስም ነው። አንደኛ ፎርም ላይ እንደሱ ብለን አንሞላም እኮ። ፎርም ቢሆን የት ቤተ ክርስቲያን ነው የሚሄደው ቢባል ፎርም ላይ EEC ነው የምንለው። ስንናገር እሱን ስለምንል አንዳንድ ነገር ብዙ ጊዜ ተደጋግሞ ተደጋግሞ እንዳይታመንበት ፈራለሁኝ። ሰውየውም እንዳያምን እኛም እንዳናምን። ማመን አለማመናችንን ለማወቅ አንዳንድ ጊዜ ከእግዚአብሔር ስራ ጋር ስንተባበርም ከእግዚአብሔር ስራ ጋር ስራም ደግሞ ወደኋላ ስንል የምናያይዘው ከሰውየው ጋር ነው። ያ የሚናገረው ቤተ ክርስቲያን የክርስቶስ እንደሆንን አለማመናችንን ነው። ልክ ነኝ? ምክንያቱም የክርስቶስ ከሆነ እኔ ሁል ጊዜ የምለው ነገር አለ። አስራት አሁን ቢሰበሰብ እዚህ ጋር ገንዘብ ድሮ በተለይ በ cash እንደሚሰበሰበው መጨረሻ ላይ እዚህ ጋር ሲመጣ ፓስተሩ ኪሱን ከፍቶ አያደርገውም መቼስ፣ ግልብጥ ቢያደርጉ አስራት መክፈል መስጠት አላቆምም። ምክንያቱም እኔ የሚጠይቀኝ ስለ እኔ ነው። እንዴት አልተቆጣጠርከውም አይደለም የሚለኝ። አሁን አልሰጠውም ለሚለው ነገር መጨረሻ ላይ እሱ ኪስ ገለበጡ ብል እሱን ማን ጠየቀ ነው? የተጠየቀው የአንተን ስራ መስራት ነው። ቤተ ክርስቲያን የክርስቶስ ነች። ስናገለግል የማገለግለው ከሰውየው ጋር የሚያያዝ አይደለም። ስመጣ የማመጣበት ምክንያት የእግዚአብሔር ቤት የአባቴ ቤት ነው። እንዳገለግል ተጠርቻለሁ። በየትኛውም ነገር እግዚአብሔርን አገለግለዋለሁ ብዬ የማገለግልበት ቦታ ነው ቤተ ክርስቲያን። የማንም አይደለችም። እንዳልኳችሁ ሲቆይ እንዳይለመድ የማንም አይደለችም። ማንም የሞተ ማንም ደም ያፈሰሰ የለም። በኋላ ነው የመጣ ሁሉም። የመጀመሪያው የቤተ ክርስቲያን ራስ የሆነውም ዋጋ የከፈለውም ኢየሱስ ክርስቶስ ነው። ስለዚህ ቤተ ክርስቲያን የክርስቶስ ነች። የቤተ ክርስቲያን አባላት፣ ቤተ ክርስቲያን በዚህ ምድር ላይ ያለችበትን ሶስት ነገሮች ልንገራችሁና እሱም በኋላ በደንብ አብራራለሁ። ግን ሶስት ነገሮች ለምንድን ነው ቤተ ክርስቲያን ያለችው? ወይም ደግሞ እኛ ነን አይደል የእግዚአብሔር ቤተ መቅደስ የሆነው? ለምንድን ነው ምድር ላይ ያለ ነው? አንደኛ እግዚአብሔርን ለማምለክ ወይም ለማክበር፣ ኤፌሶን 1:12። ይኸውም በክርስቶስ ተስፋ በማድረግ የመጀመሪያ የሆንነው እኛ ለክብሩ ምስጋና እንሆን ዘንድ ነው። እግዚአብሔርን ለማክበር ኤፌሶን 1:12። ሁለተኛ የምትጽፉ ከዛ መለስበታለሁ። ቅዱሳን እንዲታነጹ፣ ቅዱሳን እንዲታነጹ ቆላስይስ 1:28። እኛም እያንዳንዱን ሰው በክርስቶስ ፍጹም አድርገን ማቅረብ እንችል ዘንድ ሰውን ሁሉ በጥበብ ሁሉ እየመከርንና እያስተማረን እርሱን እንሰብካለን ይላል። ማቅረብ ለክርስቶስ ነው የምናቀርበው። ሲዘጋጅ ለክርስቶስ ነው ሰው የሚዘጋጀው። ሌላው ነገር ደግሞ ማነጽ ነው ስራችን። ሶስተኛው እመለስበታለሁ፣ ተታችን በደንብ አብራራዋለሁ። ሶስተኛው ዓላማ የቤተ ክርስቲያን ላልዳኑ ወንጌል ለመንገር ነው። ማርቆስ 16:15፣ ላልዳኑ ወንጌል ለመንገር ወደ ዓለም ሂዱ ወንጌልንም ለፍጥረት ሁሉ ስበኩ። የአንድ ቤተ ክርስቲያን ጤነኛ መሆኗ ማረጋገጫው አንደኛው የሚቀመጥ ሰው ማብዛት ሳይሆን የሚሄድ ሰው ማብዛት ነው። የሚቀመጥ ሰው የሚያበዛ ጤነኛ አይደለም። ከተቀመጠ ዝም ብሎ ቁጭ ካለ ስራ ውስጥ የሚገባ ነው። ስለዚህ እነዚህ ሶስት ዓላማዎች ጌታ ቤተ ክርስቲያንን እመሰርታለሁ ሲል እነዚህ ዋና የሆኑ ዓላማዎች ነበሩት። በተለይ እግዚአብሔርን ማክበር የሚለውና ማነጽ የሚለውን ነገር ሀሳቡን ልንገራችሁ። ማነጽ የሚለው ሀሳብ ታውቃላችሁ፣ አንድ ነገር ተመስርቷል። በተመሰረተበት ነገር ላይ መጨመር ነው። እዚህ ቦታ ላይ ያለን ሁላችን አገልጋዮች ነን። አሜን። በአባባል አይደለም። አንዳንዱ ነገር በነገራችን ላይ እውነት ነው። እንደው አንድ ስዕል ልስጣችሁ። እዚህ ቤተ ክርስቲያን ውስጥ ከጠዋት ጀምሮ እስከምንወጣ ድረስ የሚደረገውን ስዕል ልስጣችሁ። ጠዋት በጠዋት የሚያስመልኩ ሰዎች መጥተው እዚህ ይለማመዳሉ፣ ይጸልያሉ። ብዙዎቻችን ሳንመጣ በጠዋት የሚጸልዩ group አለ። ለቤተ ክርስቲያን ለዚህ አገልግሎት የሚጸልዩ group ኦች አሉ። እዛ ጋር ይጸልያሉ። በጠዋት እነዚህ ጠዋት የመጡ ሰዎችም ማለዳ የሚመጡ ሰዎች ደግሞ ቁርስ ስላልበሉ የሚያዘጋጁ ደግሞ እህቶች አሉ። እዚህ የሚያዘጋጁ አገልግሎት ነው፣ እየታነጸ ነው በነገራችን ላይ። ከዛ በኋላ እዛ ደግሞ usher ኦች አሉ፣ ቤተክርስቲያን ስንመጣ የሚቀበሉን። እኔ እዚህ ሀገር ለመጀመሪያ ጊዜ የቤተክርስቲያን እንደዚህ ነጮች ቤተክርስቲያን ለ2 ዓመት ምንም አማራጭ የሌለበት ቦታ ስለነበር መሄድ ነበረብኝና የሄድኩበት ቦታ ከተማውን አላቀውም፣ ሰው አላቅም። በዚህ ላይ ደግሞ የራሴ ነው አማርኛ የሚናገር ቋንቋ የሚናገር አይደለም፣ የነጮች ቤተክርስቲያን ነው። በዚህ ላይ የወጣሁት ከዚህ ቤተክርስቲያን ነው። ሲሄድ ከ8,000 እስከ 10,000 ነው አባላቸው። ይታያችሁ ያለውን pressure። እዛ ቦታ ስገባ የሆነ ትንሽ ነው የምትሆኑት። እና ስሄድ በርጋ ስሄድ ይሄ ሁሉ ስሜት ነው ተሰምቶኝ የሄድኩት። ልክ ስደርስ ሁለት usher ኦች አጋጠሙኝ እና ሲመጡ ገና ስመጣ እኮ ነው ተከትል መጡ። ገና ስመጣ ከዛ "Good morning, my brother" ምናምን አለኝ ሰውዬው። Okay፣ የሆነ ነገር ትንሽ ለቀቀኝ። ከዛ በኋላ "God bless you, we are happy to see you, God is all over you" ምናምን ሲለኝ የሆነ ነገር ሆንኩኝ። ማለት የሆነ እዚህ ቤተክርስቲያን ሳይሆን የሆነ ነገር እዛ ቤተክርስቲያን ሳይሆን የሆነ ነገር ውስጥ የገባው መሰለኝ። በአንድ ጊዜ ብቻ usher ማለት ደንበኛ usher አደረጉኝ። ብቻ ወደ አምልኮ ስገባ ያ ስሜት ለቆኝ መዝሙር ሲዘመር እኔ አሁን ከ23 ዓመት በኋላ ሰባኪው ምን ሰበከ ብትሉኝ በጭራሽ አላስታውስም። እነዛን ሰዎች ግን በጭራሽ አልረሳቸውም። የሆነ ብድግ አድርገው አመጡኝ። ምን ልላችሁ ነው? እዛ ቦታ ያሉ ሰዎች ደግሞ ስንገባ በሚያሳዩን አስተያየት፣ በሚቀበሉን አቀባበል እዚህ ጋር እንመጣና የምታስመልኩ ሰዎች የምታስመልኩትን አገልግሎት ሰዎች እንዲቀበሉ እነዚህ ሰዎች ናቸው የሚያዘጋጁት። ልክ ሲያልቅ እንደዚህ ደግሞ ቃል የሚያካፍለው ይመጣል። ከዛ በኋላ እንወጣለን። ስንወጣ ሁላችን በተለያየ መልክ ሰው እናገኛለን። የመጨረሻውን ሰውዬ ላሳያችሁ። ቤተ ክርስቲያን ብዙም አይመጣም ሰውየው። እንዲሁ picture ራሳችሁን በ15 ቀን አንድ ቀን ነው የሚመጣው። ድንገት በር ላይ ሊወጣ ሲል ወደ ቤቱ እናንተም ልትወጡ ስትሉ እንግዲህ ሁሉ ታንጾ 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 ያ ሰው አገኛችሁ እና አገኛችሁና ልክ ሲያገኝህ እኔ ደህና ነው ወይ? ምንድን ነው ደግሞ አለባበስ አንተ በስመ አብ ዛሬ ደግሞ ቀይር ሲልህ እንዳለ እነዚህ ሰዎች የደከሙበትን ነው በአንድ ጊዜ ነው የሚመታው። ስትገቡ ቤታችሁ ምንድን ነው የቀረልህ ቢባል ሌላ ነገር አይደለም ይቀርላችሁ፣ ያ ሰው እየተናገራችሁ ይቀርላችኋል። እያንዳንዳችን እያገለገልን ነው። ኮሚቴ ውስጥ ሳትገባ እያገለገልክ ነው። ወይ ታንጻለህ ወይ ታፈርሳለህ። በእግዚአብሔር ቤት ውስጥ የእኛ ስራ ሰዎች ሲመጡ ስንት አይነት ነገር ሲመታው ሲያጠቃው አንገቱን ሲደፋ የከረመ ሰውዬ እዚህ ጋር ስለ ልብሱ፣ ስለ ቁመቱ፣ ስለ ምናምኑ እንድንነግረው ሳይሆን እንኳን ደህና መጣ፣ ቀርተህ ነበረ። በመቅረት ምክንያት የሆነ አገልግሎት ክፍል እኔ ሳገለግልላችኋለሁ። ሰዎች ሲቀሩ የሆነ መተዳደሪያ ደንቡን ተላልፈሃል በሚል ምናምን ሳይሆን በመቅረትህ የቀረብን ነገር አለ፣ አንተ ለምን ቀረ ብለን ነው ሰውየው ነው እንጂ የምንፈልገው የሆነ ህግ አይደለም እናደርገው። ለምን ለማነጽ ነው የተጠራ ነው። እኛ እያንዳንዳችን አላገለግልም ያለችዋ ወይም ያለው ሰውዬ ሰው ትዝ አላችሁ? በር መጨረሻ ላይ ያገኘው ኮሚቴ ውስጥ ሳይገባ አፍርሶ ሊሄድ ይችላል። አገለገለ አላገለገለም ጥሩ የሚሆን ወይ ደግሞ ገንብቶ ሊሄድ ይችላል። ስለዚህ እኛ የተጠራ ነው ለማነጽ ነው። የእግዚአብሔር ቤት የመጽናኛ ቦታ ነው። እግዚአብሔር ቤት የመነሻ ቦታ ነው። የእኛ ስራ ማነጽ ነው። ሰዎች ውስጥ የጀመረ ነገር አለ፣ እግዚአብሔር የሰራው ነገር አለ። ስለዚህ ይሄ ሁሉ ሰው ቅድም ያልኳችሁን በሞላ ተመልከቱ። እነዚህ ሰዎች ሁሉ ካገለገሉ በኋላ እኔ ቤቴ ገብቼ እግዚአብሔር ስለዚህ ቀን አመሰግንሃለሁ ብዬ ስል የሆነ single out አድርጌ ሻይ ስላጠጣኝ ሰውዬ አይደለም፣ እዚህ ስላስገቡኝ አይደለም፣ አንድ credit የሚወስድ የለም፣ እግዚአብሔር ብቻ ነው። በመጨረሻ ትልቁ የቤተ ክርስቲያን ስራ አገልግለን ሰርተን ሮጠን የሆነ ተለይቶ አንተ ያካፈልከው ቃል ተብሎ የሆነ ነገር እንዲጫንብህ ሳይሆን ነገር ግን እግዚአብሔር እንዲከብር ነው። የቤተ ክርስቲያን ዓላማ ሰዎች እንዲታነጹ፣ ሰዎች ደግሞ አንደኛ እንዲታነጹ፣ ሁለተኛ ነገር ደግሞ ሰዎች እግዚአብሔር እንዲከብር ነው። መጨረሻ ultimate goal ኣችን እግዚአብሔር እንዲከብር ነው።
የመጨረሻው ላልዳኑ ወንጌል መንገር ነው። ስለዚህ የአጥቢያ ቤተ ክርስቲያን ያው እንደምታውቁት ቤተ ክርስቲያን በሁለት ነው የሚከፈለው። ዓለም አቀፍ የሚባል አለ። ብዙ ወንድሞች ብዙ እህቶች አሉን በየቦታው ያሉ ክርስቲያን የሆኑ በጌታ ያመኑ። ደግሞ እኛ ደግሞ አሁን ስለ አጥቢያ ቤተ ክርስቲያን ነው የምናገረው። በዚህ በአጥቢያ ቤተ ክርስቲያን የምንሰበሰብበት ምክንያት አንደኛው ለፍቅርና ለመልካም ስራ ለመነቃቃት ይላል። ዕብራውያን 10 ላይ ከ24 እስከ 25 እንደዚህ ይላል። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። እንተያይ በሉ እስቲ። እንተያይ የሚለው ነገር እንተሳሰብ ማለት ስለ ራስህ ተውና አጠገብ ያለውን ሰው consider አድርገው። የምንገናኝበት ምክንያት ለፍቅርና ለመልካም ስራ ለመነቃቃት ነው። ግን የምታስበው አንተን አይደለም። እዚህ ስንመጣ፣ ቤተክርስቲያን ስንመጣ እኔን እያሰብኩ መምጣት የለብኝም። በቃ እዚህ ቦታ የመምጣታችን ምክንያት ብናቆም ባናቆም በእኛ ውስጥ እግዚአብሔር የሚሰራው ነገር እንዳለ አምነን ለማገልገል ነው የምንመጣው። ቅድም እንዳልኳችሁ ኮሚቴ ውስጥ መግባት የለብንም፣ ግን ለማገልገል ነው። ለፍቅር፣ ለመልካም ስራ፣ ለመነቃቃት እንመጣለን። በአንዳንዶች ዘንድ ልማድ እንደሆነው መሰብሰባቸውን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ። ይሄ የሆነ ሰዓት ላይ እንትን የሚቀየር ነገር አይደለም። መገናኘታችን፣ መሰብሰባችን እግዚአብሔር የሚፈልገው ነገር ነው። ግን ስንሰበሰብ በዓላማ ነው የምንሰበሰበው። ለፍቅርና ለመልካም ስራ ለመነቃቃት ነው። ምንድን ነው በአንተ ውስጥ ያለው ጸጋ? ምንድን ነው እግዚአብሔር የሚናገርህ ነገር አለ ወይ? ልታደርግ የምታስበው ነገር አለ ወይ? በዛ ቦታ ላይ እኔ አብሬ መሳተፍ ፈልጋለሁ፣ ምን ላድርግ ብለን የሌሎችን ሰዎች ጸጋ የምናነሳሳበት ቦታ ነው። ሌላው በረከትና ሕይወትን ለመካፈል መዝሙር 133 የምታውቁት ከ1 እስከ 3 እንደዚህ ይላል። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። ከዛ የምትለዋ ቃል ምንድን ነች የምትለው? እስቲ ጮክ ብላችሁ የምታዩ መጽሐፍ ቅዱሳችሁ በዚያ በሉ እስቲ። ቤት ሰዎች በሚሰበሰቡበት ቦታ ምን አዘጋጅቷል እግዚአብሔር? በረከትን፣ ሌላስ? ህይወትን፣ ሌላስ? እስከ ዘላለም ያዘዘው ደግሞ ክፈትልኝ። እስከ ዘላለም ምን አድርጓል? አዟል። ይኸውላችሁ ማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ሲናገር ይሄንኑ ነገር፣ ይሄ በብሉይ ኪዳን የተጻፈ ነገር ነው። እግዚአብሔር ሰዎች ሲሰበሰቡ፣ ሰዎች ሲሰበሰቡ በዛ አሁን እዚህ በተሰበሰብንበት ቦታ አንድ የታዘዘ ነገር አለ። በረከት፣ በረከት በሉ እስቲ። በረከት ታዟል። እግዚአብሔር ያዘዘው ደግሞ እንደገና ደግሞ የታዘዘ ነገር አለ። ምንድን ነው የታዘዘው? እስከ መቼ ድረስ? እስከ ዘላለም። አዲስ ኪዳን ላይ መጣና ማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ይሄ በረከት ሕይወትና ለዘላለም የታዘዘልንን ማን እንደሆነ ሲናገር ማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ሁለትም ሶስትም ሆናችሁ በተሰበሰባችሁበት እኔ በዛ፣ እዚህ ጋር በዚያ አይደለም የሚለው፣ በዚያ ኢየሱስ ነው። በረከት ኢየሱስ ነው። የዘላለም ነገር የታዘዘልን። አንዳንዱ ነገር ለትንሽ ጊዜ ነው። ኢየሱስ ለዘላለም ከኛ ጋር እንዲኖር መንፈሱን ሰጠን ለዘላለም። ግን በዛ ነው። ለምንድን ነው ይሄን ነገር አረጋግጬ የምነግራችሁ? አንዳንድ ጊዜ በተለይ አሁን ከኮቪድ በኋላ የተለመደ ነገር በሩቅ ሆነን በቃ ስለለመድነው እዚህ መጣን እዛም ያው ነው እንደሚባል ነው። አይደለም፣ በጭራሽ አይደለም። እኔ አሁን ሮብ የነበረው ፕሮግራም ምንድን ነው ብትሉኝ ያካፈለውን ቃል የማስታውሰውን አካፍላችኋለሁ። መንፈሱን ግን አላካፍላችሁ፣ አልሰጣችሁም። እኔ የተቀበልኩት መንፈስ አለ እዛ ቦታ ላይ። በዛ ስንገኝ የምንቀበለው ነገር አለ። እኔ እናንተ አጋጥሟችሁ እንደሆነ አላውቅም። አንዳንድ ኮንፈረንስ ተካፍላችሁ ከትንሽ ብዙ ጊዜ በኋላ ሄዳችሁ ስትመለከቱት የዛን ጊዜ የነበረ መንፈስ እዛ ቪዲዮ ላይ አታገኙትም። አንዳንዱ አብረን ስለተቀመጥን የታዘዘ ነገር አለ። አንዳንዱ ብቻህን የታዘዘ ነገር አለ። እግዚአብሔር በዛ ያዘዘው ነገር አለ። ስለዚህ መገናኘታችን በጣም አስፈላጊ ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 24 ላይ አንድ የ church ፕሮግራም miss ያደረገ ሰው ነበረ። ቶማስ ይባላል። ቶማስ miss አደረገ። አንድ ቀን ሌላ ቦታ ሄዶ ከዛ ኢየሱስ መጣ። ሲያልቅ እንዴት ነበር ፕሮግራም ሲባል ቃል ምናምን ኢየሱስ እኮ መጣ አሉት። በዚያ ግን ምን አልነበረም? አልነበረም። ጌታ መልካም ነው፣ እንደገና መጣለት። አንዳንድ ጊዜ አንዳንዱ ነገር አናገኘው። አንዳንዱ ነገር እግዚአብሔር እዚህ ያገጀው ነገር አለ። እዚህ ይኸውላችሁ የእግዚአብሔር ጸጋ ለእኔና ለእናንተ የእግዚአብሔር ጸጋ የእግዚአብሔር ምሕረት በየቀኑ የሚያደርገው provision ለእኛ የሚሰጠን ነገር እግዚአብሔር ባስቀመጠን ቦታ ላይ ስንቀመጥ የምንቀበለው ነው። የትም ቦታ አናገኘውም። እንደው ክርስቲያን ስለሆንክ አይደለም የሚያገኝህ። ለዚህ ነው እኮ ማነው በሚያስፈልገን ጊዜ የሚረዳንን ጸጋ እንድንቀበል ዝም ብለን እየዞርን እንቀበል አይልም። ወደ ጸጋው ዙፋን እንምጣ። ስለዚህ ቦታ ወሳኝ ነው። በእግዚአብሔር ቤት ውስጥ መምጣትና አለመምጣት የሚባለው ነገር እንትን እንዳይመስላችሁ፣ የሆነ ባለመምጣት ምን እኮ ችግር የለውም የሚባል ነገር ሳይሆን እግዚአብሔር ያዘጋጀው ነገር አለ። እንጠበቃለን። እንዴ ዳዊት እኮ አንድ ቀን ነገስታት ሁሉ ይላል መጽሐፍ ቅዱስ፣ እሱ እኮ ንጉስ ነው። ነገስታት ሁሉ በሚሄዱበት ቀን በኢየሩሳሌም ውስጥ እኔ ዛሬ አልሄድም አለና እዝናናለሁ ብሎ በዚህኛው ዘመን version ቪዲዮ ምናምን ከፍቶ ዩቲዩብ ውስጥ ምናምን ገባ። ከዛ ያውቃላችሁ ታሪኩን። ግን እዛ ቦታ መሆን አልነበረበትም። ነገስታት ሁሉ የወጡበት ጊዜ እሱ ቤቱ ነበረ። ከዛ የገባውን መከራ ተመልከቱ። እግዚአብሔር ባለበት ቦታ አሁን እዚህ ስንገናኝ እዚህ ቦታ የሚለቀው ነገር አለ። እንደው በጣም መቅረት ያለብኝ መምጣት የሌለብኝ ምክንያት አለ ካላላችሁ በስተቀር እግዚአብሔር ቤት ውስጥ አትቅሩ። ምክንያቱም በዛ እግዚአብሔር አዘጋጅቷል። ይሄ የሆነ ሰው ማስደሰቻ ሳይሆን ነገር ግን የእግዚአብሔር ፈቃድ ስለሆነ ነው። ብዙ ምክንያቶች አሉን። እኔም ነበረኝ። አንዳንድ ጊዜ ቤተክርስቲያን ውስጥ የምናየው ነገር በቃ ከእኛ ከምንጠብቀው አይነት ነገር ስለሆነ አንዳንዴ እኛ የምንጠብቀው እኮ ቤተክርስቲያንም ላይ ይሁን ሰው ላይ የምንጠብቀው ነገር እግዚአብሔር እንኳን አይጠብቅብንም። አንዳንዱ ነገር በጣም ነው የምንጠብቀው። ስለዚህ ከዛ የተነሳ ቤተክርስቲያን ውስጥ ያለው ችግር ነው የሚያስቀረን። ምክንያቱ ግን ምክንያትነቱ ለሰው እንጂ ለእግዚአብሔር አይደለም። አንድ መጽሐፍ ቅዱስ ክፍል ልንገራችሁ፣ በተለይ ቤተክርስቲያን እንደው perfect የሆነ ነገር ለሚፈልጉ ሰዎች እንደዚህ ይላል። ነፋስን የሚጠባበቅ አይዘራም በሉ፣ ደመናትን የሚያይ አያጭድም። ማለት አይሆንም፣ በቃ አታጭድም፣ አትዘራም እንዲሁ ከተጠባበቅ። ስለዚህ መንቀሳቀስ አለብህ ማለት ነው። ስለዚህ በመጠባበቅ ነገር አይደለም። የሆነ ነገር አንድ ቀን ቤተክርስቲያን ተቀይራ perfect ሆና እንደው ጥሩ ነገር እኛ እንደምንፈልገው ሆኖ አይደለም የምንመጣበት። ይኸውላችሁ ቤተክርስቲያን ውስጥ ሁሉ ነገር ጥሩ ያልሆነው ችግር ያለው ለምን እንደው ታውቃላችሁ? እኔ ስላለሁበት ነው። እኛ እኮ ስላለንበት ነው እንጂ ሰው ካለበት እኔ የራሴ ችግር አለኝ፣ የራሴ ድካም አለኝ፣ አንተ አለህ፣ ሁለታችንም ደካሞች የምንገናኝበት ቦታ ነው። ግን እዚህ ቦታ ላይ የእግዚአብሔር መንፈስ ሊረዳን ነው የመጣው። በእኔ ውስጥ ያለውን ድካም አንተ እንድትሸከም፣ በአንተ ውስጥ ያለውን እኔ እንድሸከም፣ እንድንረዳዳና እሱን ወደ መምሰል እንድንመጣ ነው እንጂ የተሟላ ነገር እስከሚሆን ድረስ የምንጠብቀው ነገር አይደለም። ምክንያቱም በዛ እግዚአብሔር ያዘዘው በረከት ስላለ። አሜን። ስለዚህ ለመተናነጽ ብለናል። ሮሜ 15:2 ላይ ቅድም ያለውን ለማብራራት እያንዳንዳችን ባልንጀራችንን ለማነጽ እርሱንም ለመጥቀም ደስ የሚያሰኘውን ነገር ማድረግ ይገባናል። አቤት ይሄ እንደ እውነት ቢሆን ተመልከቱ። እያንዳንዳችን አስቡት። ሌላ ራስን አታስብ። ባልንጀራን ለማነጽ እሱን ለመጥቀም ደስ ለማሰኘት እያንዳንዳችን እንደዛ ብንሄድ እኮ፣ በነገራችን ላይ መጽሐፍ ቅዱስ ሲናገር ሮሜ 12 ላይ ደስ ከሚላቸው ጋራ ምን አድርጉ ይላል? ደስ ይበላችሁ ይላል። እንዴ እንደዚህ አይነት ህይወት ውስጥ እኮ ብገባ ሁል ጊዜ ደስተኛ ነኝ። ምክንያቱም ደስ እንዳልሰኝ ያደረገኝ እኮ እኔ ያለኝን ነገር ከኔ ያለኝ ይልቅ እሱ ያለው የበለጠ ስለሆነ እኮ ነው እንጂ እሱ ደስ ባለው ነገር ደስተኛ ብሆን እኮ ደስተኛ እሆን ነበር። ደስታን እኮ የነፈገን ነገር እኛ ስለሌለን አይደለም፣ ግን ከእኛ የሚበልጥ ደግሞ ያላቸው ሰዎች ስላሉ ነው። ግን መጽሐፍ ቅዱስ የሚለው ደስተኛ መሆን ትፈልጋለህ? አንተ እስከሚሞላልህ ድረስ አትጠብቅ። ደስ በተሰኘበት ሰው ጉዳይ ላይ ደስ ይበልህ። እግዚአብሔር ይመስገን። አሜን። ባለፈው ፓስተር ማነው ወንጌላዊ ያሬድ ሲነግረን እንደነበረ የሆነ ያው በሶማሌዎች ባህል አንዱ አንዱ ስለሚረዳ እንደዛ መስሎት ሰውየው መጥቶ አንድ ጓደኛዬ ስራ አግኝቶ መጥቶ እንኳን ደስ አለህ እከሌ እኮ ስራ አገኘ አለኝ አለ። ለምን ስለው እነሱ ያኛው ካገኘ ይሄኛው በቃ ጦሙን አያድርም ነው። እዚህኛው ደግሞ አልተለመደ። ለምን እሱ እንትና ስራ አገኘ፣ ታዲያ እኔ ምን ያገናኘኛል? ነገሩ ግን መሆን ያለበት እሱ ነው። አንተ ማዕረግ አገኘ ደስ ይለኛል፣ ምክንያቱም አንተ በማግኘትህ እኔንም። ስለዚህ መጽሐፍ ቅዱሳዊ ሐሳብ እርስ በርስ መተናነጽ የሚለው ሐሳብ ባልንጀራችንን ለማነጽ intentionally እሱን ለመጥቀም ደስ ለማሰኘት። እስኪ ቁጭ ብላችሁ አስቡት። ዛሬ በቃ ስለ ራሴ ነገር እተዋለሁ። አጠገቤ ያለውን ሰው፣ ይሄ ወንድም እህት ምናምን አይደለም እላችሁ፣ የቅርብ ጓደኛ አይደለም፣ የማታውቁትን ሰው፣ ይሄ መልሶ የማይሰጣችሁን ሰው እሱን ለማነጽ ጸልይለታለሁ። እሱን ለመጥቀም እሄዳለሁ። ደስ የሚያሰኘው ነገር ምን እንደሆነ ፈልጌ ደስ አሰኘዋለሁ። በጣም ትንሽ ትንሽ ነገር እኮ ነው። አሁን አንዳንድ ጊዜ እዚህ በዩቲዩብ ቲክቶክ ላይ ምናምን አንዳንድ የሚያደርግ ብዙ ነገር ነው መቼስ ሰው ገንዘብ ለማድረግ ለማግኘት የሚያደርገውና መንገድ ላይ ሄዱና ትንሽ note ነች የሚጽፉት ሰዎቹ፣ note ይጽፉና ከዛ በኋላ ሄደው ለማያውቁት ሰው ቀስ ብለው ይሰጡታል። ከዛ ሰውየው ይሄዳል። ደህና እኮ ነው እንደዚህ ስታየው ሰውየው ምናምን ልክ እንደዚህ ሲቀበል በቃ smile ፈገግ ስትል በጣም ደስ ይላልና keep smiling ሲል ሰዎቹ ያችን note አይተው ፊታቸውን ነው የማየው። በአንድ ጊዜ ፈካ ይላል። ማለት የለበሱትን ነገር ስትመለከቱ ምናምን እኮ ምንም የሚያስፈልጋቸው አይመስሉም። ግን ሰው ትንሽ ነገር ነው የሚያስፈልገው። ለካ አንተ ህይወት ውስጥ ትንሽ ነገር፣ አንተ በመኖርህ ደስ ብሎኛል፣ እግዚአብሔር ይባርክ የምትል ትንሽ ነገር፣ ደስ የሚያሰኘውን ነገር ሰው ማድረግ፣ ይሄ የቤተ ክርስቲያን ስብስብ ካለዛ ውጪ ካለነው ኑሮ የተለየ ኑሮ አይደለም ማለት ነው። እግዚአብሔር የሰበሰበን ለዚህ ነው። ለምንድን ነው ቢባል መጽሐፍ ቅዱስ ፊልጵስዩስ ላይ ሲናገር በክርስቶስ ኢየሱስ የነበረ፣ ይሄ እኮ የእናንተ አይደለም፣ የሐሳብ በእናንተ ምን ማለት እንደው ታውቃላችሁ? በእኔ ህይወት ላይ ገዢና ንጉስ ኢየሱስ ከሆነ ማወቅ የምትችሉት በምን መሰላችሁ? እኔ የማደርገው ነገር በሱ ውስጥ የተገለጠ ነገር ነው። ምክንያቱም ይሄ አይደለም የሚያዘው ሰውነትን። ስለዚህ እጄ ሲዘረጋ፣ አንደበቴ ሲናገር፣ የማደርገውን ነገር ሁሉ ራስ ነው የሚያዘው። ኢየሱስ ክርስቶስ ጌታ ከሆነ በሱ ያለ ሐሳብ በእኔ ውስጥ ሆኗል ማለት ነው። አንዳንዱን ነገር የሆነ እንደ እንትን እየፎከርን ራሳችን የምናሳምነው ነገር አለ። በመሆን የሚፈጠር ነገር ነው። እኔ የጌታ ነኝ፣ ንጉስ ነው ምናምን በማለት አይደለም። ራሳችን ንጉስ እንደሆነና እንዳልሆነ እኔ ነኝ መንገር ያለብኝ እንጂ እኔ አይደለሁም መናገር ያለብኝ፣ እናንተ ናችሁ በእኔ ላይ መናገር ያለባችሁ። ግን የእግዚአብሔር ሐሳብ ቤተክርስቲያንን ሲሰበስብ ይሄ ነው። ሌላው በእውቀታችን፣ በሙያችን፣ በጉልበታችን እግዚአብሔርን የምናገለግልበት ነው የእግዚአብሔር ቤት። እዚህ ቦታ ላይ ቅድም እንዳልኳችሁ ያልተሰጠው የለም። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 26 ላይ መጽሐፍ ቅዱስ ሲናገር ስትሰበሰቡ ብሎ እያንዳንዱ ይልና ስጦታ አለው ይላል። ስጦታ የሌለው የለም። ምን እንደሆነ ማወቅ ነው። ስለዚህ በእግዚአብሔር ቤት ውስጥ ያለንበት ምክንያት፣ እግዚአብሔር ቤተክርስቲያን ያቆምበት ምክንያት እንድናገለግል ነው። ስጦታችንን መለየት ነው እንጂ ለእያንዳንዱ ተሰጥቷል። እዛ ቦታ ላይ ስጦታ አለ፣ መዘመር አለ፣ በልሳን መናገር አለ፣ መተርጎም አለ። ግን ሁለት ነገር ይናገራል። አንደኛ ሰዎችን ለማነጽ ይሁን፣ ሁለተኛ በስርዓት ይሁን። ስለዚህ ስላለኝ ዝም ብዬ አይደለም የምወጣው፣ ስርዓት አለው። ሁለተኛ ሀሳቡ ፍጻሜው ሰዎችን ለማነጽ ነው እንጂ እኔን ለማሳየት አይደለም በስጦታው። ግን ሁሉ ሰው ምን አለው? ስጦታ አለው። ስጦታ የሌለው ሰው የለም። ሁሉ ሰው በሚሰበሰብበት ጊዜ ስጦታ አለው ይላል መጽሐፍ ቅዱስ። እዚህ ላይ በሙያና በጉልበት ማገልገል ዘጸአት 37:1 ላይ ባስልኤልም ከግራር እንጨት ታቦቱን ሰራ፣ ርዝመቱ 2 ክንድ ተኩል፣ ወርዱም 1 ተኩል ነበረ፣ ቁመቱም 1 ተኩል ነበረ። ማለት ባለው ነገር ነው የተሳተፈው። ምንድን ነው ያለህ ነው። ብዙ ጊዜ ልጆች፣ ሁለት ልጆች ካሏችሁ ወይም ከሁለት ልጆች በላይ ለሁለቱም ልጆቻችሁ እስቲ ገንዘብ ስጧቸው እኩል እኩል። የመጀመሪያ የሚያደርጉት ነገር የራሳቸው ነው ያሉ። ቀጥሎ የሚያደርጉት ነገር ጎናቸው ያለው ነው ያሉ። ትንሽ ነገር ካጎደላችሁ ያለቅሳሉ። ስለሌላቸው ሳይሆን የሚያለቅሱት ከነሱ ስለበለጠ ነው። እኛ ስጦታ ስለሌለን ሳይሆን የሆነ ሌላ ነገር አይተናል። በዚህኛው መጠቀም ስንችል ለእያንዳንዱ እንደ ችሎታው ሰጠው ነው የሚለው። ሰው እኮ ሁሉም ሰው አለው። ግን መሆን የምፈልገው አንተ ነቢይ ከሆንክ ነቢይ ነው መሆን የምፈልገው። እንዴ የተሰጠኝን ስጦታ እኮ ባቅ ራሱ ይሄን አድርጌው አልጨርስም እስከ ህይወቴ ዘመን ሁሉ ካወቅኩት ቦታዬን እኔ ብቻ ላደርገው የምችለው በእኔ ህይወት ውስጥ እግዚአብሔር ሊሰራ የሚችለው ስራ አለ። ተንጠራርቼ የማደርገው ነገር አለ። ምንድን ነው ያለን ነው እንጂ ይሄን ይዘን ሌላ የምናየው ነገር አለ። ያ ምንም አንድ የያዘው ሰውዬ እኮ ቀበረ የሚባለው ነገር ችግሩ አንድ ብቻ ስለሆነበት ነው። ሁለት ያለው አለ፣ ከሱ ብዙም አይደለም የሚበልጠው፣ ግን ሁለተኛው አተረፈ። ግን ይሄኛው ችግሩ ምንድነው? ሁለት አይነት ችግር አለው። አንደኛው ከራሱን ከሌሎቹ ጋር አስተያይቶ ሊሆን ይችላል። እግዚአብሔር በእያንዳንዳችን ውስጥ ጸጋ አስቀምጧል። በእያንዳንዳችን ውስጥ እግዚአብሔር ጸጋ መለየትና ከዛ በኋላ በዛ በተሰጠን ነገር ትንሽ ልትሆን ትችላለች፣ በሱ መስራት ማትረፍ ሲመጣ የሚጠይቀን ጌታ ለምን እንደዛ አላተረፍክም ሳይሆን በተሰጠ ነገር ምን አደረግክ የሚል ጥያቄ ነው። የእግዚአብሔር ቤት የአገልግሎት ቤት ነው። የእግዚአብሔር ቤት የምንቀመጥበት ቦታ አይደለም፣ የስራ ቦታ ነው። አሜን። በገንዘብ እናገለግላለን። የሄሮድስ አዛዥ የሉቃስ 8:3 ላይ የሄሮድስ አዛዥ የኩዛ ሚስት ዮሐናም ሶሰናም ብዙዎች ሌሎችም ሆነው በገንዘባቸው ያገለግሉት ነበር ይላል። ስለዚህ በተለያየ መልክ እግዚአብሔርን እናገለግላለን። ህብረታችን ምንድን ነው መምሰል ያለበት? እነሱን ዝም ብዬ ሀሳቡን ልንገራችሁ። አንደኛ በቤተ ክርስቲያን ያለው ህብረት ቅድም እንዳልኩት ከራስ ይልቅ ስለ ሌሎች ማሰብ ነው። ፊልጵስዩስ ምዕራፍ 2 ከ3 እስከ 4 አንብቡ። ስለ ራስ ሳይሆን ስለ ሌሎች ማሰብ፣ እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ የነበረ ሐሳብ ይህ በእናንተ ዘንድ ይሁን። ይሄ አንደኛው ነው። ሁለተኛው እርስ በርስ ሸክምን በመሸካከም ገላትያ 6 እስከ 1 እስከ 2 ከእናንተ እያንዳንዱ የአንዱን ሸክም ይሸከም፣ እንዲሁም የክርስቶስን ሕግ ፈጽሙ። እኔና እናንተ አጠገባችን ያለው ሰው የሆነ ሸክም አለው። የሆነ የተጫነው ነገር አለ። የሆነ ሌሊቱን እንቅልፍ የነሳው ነገር አለ። በመጠጋት ተጠያይቀን አንዳችን፣ የሚገርማችሁ ነገር እዚህ ቤት ውስጥ ያለ ችግር በሞላ መፍትሄው እዚህ ቤት ውስጥ ነው፣ ውጭ አይደለም። እዚህ ቤት ውስጥ መፍትሄ አለ። ግን ከራስ አልፎ ሰው አጠገቡ ያለውን ሰውዬ ማየት አለበት። Imagine አንተ እኔ መኪና እኔ account ውስጥ 30 ሺህ 50 ሺህ ኖሮ አጠገብ ያለው የቤት ኪራይ ካጣ እና እየተሰቃየ ካደረ እንደው የጥቅስ ምናምን አልሰጣችሁም። ለዚህ ነውር ነው። አረ ነው ጥቅስ በእውነት ነው የምላችሁ። እንዴት አድርጎ አይደለም ካለን ነገር ከጎደለን ነገር አጠገባችን ሰው ማልቀስ የለበትም፣ ማዘን የለበትም፣ መገልገል ማለት መታየት አለበት። ስለዚህ የኛ ስራ ማየት ነው ማለት ነው። የኛ ስራ መጠየቅ ነው ማለት ነው። የኛ ስራ ካለን ነገር መሸከም፣ የሱ እንቅልፍ ማጣት። ጌታ እኮ ስለ እግዚአብሔር መጽሐፍ ቅዱስ ሲናገር አይተኛም አያንቀላፋም የሚለው እኮ እኛ እንድናርፍ ነው አይደል እንዴ? እንዴ እሱ እንዲያርፍ እኔ እንቅልፍ አጥቼ እሱ ቢያርፍ ይሻላል። አገለገልኩ የምለው ነው። ይኸውላችሁ አገልግሎት በጣም እንትኑ በደንብ define ካልተደረገ አገልግሎት የሚባል ነገር ወዲያው ሲነገር አእምሯችን ውስጥ የሚመጣ ነገር አለ። አገልግሎት ሰው ነው። ሰው ማለት የትኛውም ሰው አጠገባችሁ ያለው ሰው ነው። ያንን ሰው በእግዚአብሔር መንፈስ ተመርታችሁ ማገልገል ከቻላችሁ፣ ካለበት ቦታ ከዳነ፣ ሸክሙን እግዚአብሔር ከወሰደለት በእናንተ ምክንያት አገልግላችኋል። ስለ ሌላ ነገር አንጠየቅም እግዚአብሔር። ስለዚህ አንዳችን የአንዳችን ሸክም የምንሸከምበት ቤት ነው። ይሄ ሸክም የመቀያየሪያ ቤት ይባላል። አሜን። ሸክም ምንድን ነው? ማንም ሰው እዚህ ቦታ እያዘነ መኖር የለበትም። ማንም ሰው ብቸኛ መሆን የለበትም። ማንም ሰው ተርቦ ማደር የለበትም። ማንም ሰው ተጠምቶ ማደር የለበትም። እንዴ በጭራሽ። ይሄ እኛ አንዳንድ ነገር መንፈሳዊ የሚባለው ነገር ይሄ በልሳን መናገር፣ መንፈስ ቅባት ምናምን የሚለው ነገር ውስጥ ገብተን ነው የጠፋ ነው እንጂ ስንት ስራ አለ ወርደን መሬት ላይ መስራት የምንችለው ነገር፣ የእግዚአብሔር መንፈስ የሚያዝንበት ነገር። ሰው በእግዚአብሔር ቤት ውስጥ መጥቶ መጽናናት አለበት። ሰው በእግዚአብሔር ቤት መጥቶ ሸክሙ መራገፍ አለበት። የሸክሙ መራገፍ ምክንያት እኔና እናንተ ነን። ቤተ ክርስቲያንን ያቆመው ለዚህ ነው። ካለዛ እዚህ ቦታ መሰብሰባችን ከንቱ ነው። እርስ በርስ መቀባበል፣ ሮሜ 15:7፣ ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ እርስ በርሳችሁ ተቀባበሉ። በቃ መቀባበል የሚባለውን ሀሳብ ስናስብ መቀበል የሚያስቸግረን አይነት ሰው አለ ማለት ነው። ግን መቀባበል፣ ጌታ ተቀብሎኛል እኔን። እንዴ እናንተ፣ እኔ እኮ ቆሜ እያገለገልኩ ነው። በጭራሽ እኮ መሆን የማይችል ነገር ነው። ይሄ ተአምር እኮ ነው። ጌታ ተቀብሎኝ ነው የማገለግለው። የምትሰሙኝ ጌታ ተቀብሎኝ ነው። እኔን ጌታ እንደሚያቀኝ ብታውቁ መስማት አይደለም መጠጋት አትጠጉኝም ይሆናል። ግን ጌታ ተቀበለን። እንዴት ነው እኛ ማንቀበለው ሰውን? የእግዚአብሔር ቤት ሰዎችን የምንቀበልበት ቦታ ነው። ምን አይነት ሰው? የትኛውም ሰው የሆነ group የምንፈጥርበት ቦታ፣ የሚመስለንን፣ የምንወደውን፣ የሚመቸንን የምናመጣበት ቦታ ሳይሆን ለማገልገል ነው የምንጠጋው። ስንጠጋ መንፈሱ አንድ ነገር ነው፣ ለማገልገል ነው የምንጠጋው። ስለዚህ የእግዚአብሔር ቤት እርስ በርስ የምንቀባበልበት ቤት ነው። ማንም left out መሆን የለበትም። ማንም ዳር መቆም የለበትም በእግዚአብሔር ቤት ውስጥ። እግዚአብሔር ተቀብሎናል። ያንን ፍቅር የምንገልጠው በሰዎች ነው። Okay፣ promise እንዳደረጉት እግዚአብሔር ረድቶኛል። ሰዓቱም ስላለ ስለ አምልኮ ትንሽ ነገር ልናገርና ዛሬ የምንጸልይበት ደግሞ ትንሽም ደግሞ የምናመልክበት ጊዜ መጨረሻ ላይ ስለሚኖር የመጨረሻ ቀን ስለሆነ ስለ አምልኮ ትንሽ ነገር ልናገር። አምልኮ ምንድን ነው? አምልኮ እግዚአብሔርን መውደድና የበላይ ማድረግ ነው። በቃ አምልኮ ማለት ለእግዚአብሔር ያለ የመጨረሻ ነገር ነው። ለእግዚአብሔር የምናደርገው ነገር ከዚህ በፊትም ብዬ ይሆናል፣ ከኑሮ የተረፈን ሳይሆን ለእግዚአብሔር ሰጥተን ከተረፈው ነው የምንኖረው። ምን ማለት ነው? ከ bill የተረፈ አይደለም አስራት የምንሰጠው። ከእግዚአብሔር አስራቴን ከሰጠሁት ነው bill የምኖረው። Bill ኤ ላይ ብጨናነቅ ይሻላል። እውነተኛ መንፈሳዊ ነገር ነው። Bill ላይ መጨናነቅ ይሻላል የእግዚአብሔርን አስራት ከመተው። ምንም ነገር ስለማይል ነው እግዚአብሔር ነገሩ እንትን የሚለን። ግን የሚገርማችሁ ነገር ብዙ ነገር ያስከፍለናል። ከገንዘብ ጋር በተያያዘ እግዚአብሔር እዚህ ቦታ ስለሰጠሁት የሆነ ነገር ያደርግልኛል በሚል ሳይሆን አምልኮ ስለሆነ ነው። ምን ማለት ነው አምልኮ? አንተን ነው የምወደው፣ አንተ ነህ ትልቅ፣ ገንዘቡ አይደለም። እሱ ገንዘቡ አይደለም ትልቁ፣ የሚያስተዳድረኝ ገንዘቡ አይደለም፣ አንተ ነህ ትልቅ የሚል እግዚአብሔርን በሙሉ በሆነ በተከፋፈለ ሳይሆን በሙሉ ሀሳብ መውደድ የበላይ ማድረግ ነው። መቼ? ሁል ጊዜ። በእንዴት አይነት ሁኔታ? በሁሉ ሁኔታ ውስጥ እግዚአብሔርን ማምለክ ማለት እግዚአብሔርን የበላይ ካደረግኩኝ በቤቴ ውስጥ፣ በኑሮዬ ላይ፣ በትዳሬ ላይ፣ በስራ ላይ እግዚአብሔርን የበላይ ካደረግኩ አምልኮ እያመለክኩ ነው። አምልኮ ከምናደርጋቸው መንፈሳዊ እንቅስቃሴዎች አንዱ ሳይሆን የመንፈሳዊ እንቅስቃሴያችን ሁለንተና ነው። የሆነ አንድ ክፍል አይደለም አምልኮ፣ ሁሉ ነው አምልኮ። በቃ ተጀምሮ እስከሚጨርስ አምልኮ ነው። አምልኮ ከቃል በፊት የሚደረግ ለቃል የሚያዘጋጅ ነገር አይደለም። ይሄ ቃል አምልኮ ነው። አምልኮ ቃል ነው።
የሚለያይ ነገር አይደለም። እኛ የምናደርገው ነገር በሞላ አምልኮ ነው ለእግዚአብሔር። ለእግዚአብሔርን ወደን የምናደርገው ነገር ሁሉ አምልኮ ለእግዚአብሔር ማንነት በሕይወታችን ላደረገው ነገር ሁሉ በምንለውና በምናደርገው የምንገልጸው ነው። ለእግዚአብሔር ማንነት በሕይወታችን ላደረገው ነገር ሁሉ በምንለው እንገልጻለን፣ በምናደርገው ነገር ለእግዚአብሔር የምንገልጥለት ነው። መውደዳችንን፣ እሱ ታላቅ መሆኑን፣ ጌታ መሆኑን የምንገልጽበት መንገድ አምልኮ ነው። ዘዳግም 10:12 ላይ አምላክህንም እግዚአብሔርን ትወድ ዘንድ በፍጹም ልብህ በፍጹም ነፍስህ ታመልከው ዘንድ ይላል። አምልኮ ቶሎ ቶሎ እያልኩ እሄዳለሁ። ሁለንተናን ለእግዚአብሔር መስጠት ነው። አምልኮ ሁለንተናን ለእግዚአብሔር መስጠት ነው። የምታውቁት ሮሜ 12:1 ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ይህ ለእግዚአብሔር፣ እግዚአብሔር ሲያየው አገልግሎትም ይለዋል፣ አምልኮም ነው። አምልኮ ነው። እግዚአብሔር የሚቀበለው አምልኮ ማንነት ነው። ጊዜ ከመስጠቴ በፊት፣ ገንዘብ ከመስጠቴ በፊት እግዚአብሔር የሚፈልገው እኔን ነው። ስለዚህ አምልኮ ሁለንተናን ለእግዚአብሔር መስጠት ነው። የሆነ part ሳልሰጠው የሆነ part የምሰጠው ነገር አይደለም። አምልኮ አይደለም እሱ። አምልኮ ሁሉን ነገር ማይነካው ነገር የለም። ልጆቻችሁ ጋር ይገባል። ወልዶ በስንት መከራ ስንት ጊዜ ጠብቆ ስንት ስህተት ተሳስቶ ያሳደገውን ልጅ የሆነ ለአገልግሎት ስጠኝ አይደለም እንደ ሳሙኤል ያለው፣ ሰዋልኝ። ልጅ ጋር ይገባል። ለአገልግሎት እኮ ቢሆን እንደ ሳሙኤል ቀላል ነበረ። ሰዋ። ገንዘባችን ላይ ይመጣል እግዚአብሔር፣ እሱንም እፈልገዋለሁ። የምንወደው ነገር ላይ ይገባል። ጊዜያችን ላይ ይመጣል። አምልኮ ከሆነ ሁሉን ነገር ይነካል። የማይነካው ነገር የለም እግዚአብሔር። እግዚአብሔርን ደግሞ አምልኮ ማለት የምናመልክበት ምክንያት መመለክ ስለሚገባው ነው። በታላቅ ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብ፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል። ታርደሃልና ከነገድ ከቋንቋ፣ ሃሌሉያ፣ ሰዎችን ለራሱ መንግስት ማህተሙን ሊፈታ በማይቻልበት በጭንቅ ጊዜ የተገኘ የናዝሬቱ ኢየሱስ ይገባሃል። You are worthy። ይገባሃል። ጊዜ ይገባሃል። ገንዘቤ ይገባሃል። ለምን? ታርደሃል። በመስቀል ላይ የሞተልኝ የለም፣ ያዳነኝ የለም። ቤተሰብ አላዳነኝም፣ ገንዘብ አላዳነኝም፣ ትምህርቴ አላዳነኝም። ያዳነኝ የናዝሬቱ ኢየሱስ ነው። ይገባሃል። እንዴት ነው የማደርገው? በአምልኮዬ። እንዴት ነው የምሰጠው? በየትኛውም ነገር በሚጠይቀኝ ነገር። ነፍሱን ሰጥቶ ጊዜ ሲጠይቀኝ እምቢ አልለውም እኮ ማለት ነው። ነፍሱን ሰጥቶ ገንዘብ ሲል እምቢ አልለውም ማለት ነው። ሁለንተናን የሚጠቀልል ለምን? ስለሚገባው። ይገባዋል በሉ እስቲ። ይገባዋል፣ ይገባዋል። እኔን ሰው ያደረገ ይገባዋል። ከረግረግ ውስጥ ያወጣኝ ጌታ ይገባዋል። ተስፋ የሰጠን ጌታ ይገባዋል። በመስቀል ላይ ደሙን ያፈሰሰልን፣ የተገረፈልኝ ይገባዋል። ያላፈረብኝ ጌታ ይገባዋል። የሾህ አክሊል የተሰካበት፣ በመስቀል በጦር የተወጋ ጌታ፣ ደሙን ለእኔ የሞተ ይገባዋል። አምልኮ እሱ ነው። ይገባሃል ጌታ ሆይ ይገባሃል። ከዚህ በላይ ይገባሃል። ይሄ አይደለም፣ ይሄ ትንሽ ነው። ይገባሃል፣ ለአንተ ይገባሃል። ምንም አይደለም። አደረግኩ ብዬ የምናገረው ነገር የለም። ዋጋ ከፈልኩ ብዬ የምናገረው ነገር የለም። ያሳፍራል አንዳንድ ጊዜ የከፈልነው ዋጋ፣ አይ ምንም አልከፈልንም እኛ፣ የተከፈለልን ነው የሚበልጠው። ይገባሃል። አምልኮ ማለት ይገባሃል። ቤቴ ውስጥ ይገባሃል። ምመኘው የምፈልገው ነገር ነበረ፣ ስጋዬ የሚፈልገው ነገር ነበረ። No እለዋለሁ። ለምን? ይገባዋል። እሱ የሞተልኝ ለዚህ አይደለም። He is worthy። ምስጋና ይገባዋል፣ ክብር ይገባዋል። ስለዚህ no እንላለን። ሁለንተናን ይጠቀልላል። ይገባዋል ጌታ። የምናመልከው የተጠራ ነው ለአምልኮ ስለሆነ እግዚአብሔር አምላካችሁን እግዚአብሔርን ተከተሉ፣ እርሱንም ፍሩ፣ ትእዛዙን ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱም ጋር ተጣበቁ። ዘዳግም 13:4። አምላካችሁን እግዚአብሔርን ተከተሉ፣ እርሱን ፍሩ፣ ትእዛዙን ጠብቁ፣ ቃሉን ስሙ፣ እርሱን አምልኩ፣ ከእርሱም ጋር ተጣበቁ። ጥሪያችን አምልኮ ነው። ሃሌሉያ። ቦታ፣ ጊዜ፣ የሆነ ሙዚቃ እስከሚጮህ ምናምን አንጠብቀውም። በቃ እናመልከዋለን ጌታ። የተፈጠርነው ሌላው እግዚአብሔርን ለማምለክ ስለተፈጠርን። ኢዮብ 33:4 ላይ የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የሚችል አምላክ እስትንፋስ ሕይወት ሰጠኝ። ለምን ሰጠኝ? እንዳመልከው። ለምን አቆየኝ ጌታ? ለምን ቀጠለልኝ እድሜ? እንዳመልከው።
ለምን ወጣው ገባው? ለምን ሰራው? እንዳመልክ። ለምን ልጅ ሰጠኝ? ለምን ቤት ሰጠኝ? ለምን ያለሁበት ቦታ ሁኔታ ውስጥ ሆንኩኝ? አንድ ምክንያት ነው ያለው፣ ታመልከው ዘንድ። ብዙ ጊዜ የተቀበልነው ነገር እኮ ነው ከአምልኮ የሚያሸሸን። ሰጥቶን፣ ከዚህ በፊት ነግሬያችኋለሁ። የእስራኤልን ሕዝብ አንድ ቃል ተጽፎላቸዋል። ከግብፅ ምድር ሲወጡ እግዚአብሔር በግብፃውያን ፊት የመወደድ ጸጋ ሰጣቸው ይላል። ከዛ እንዳለ ወርቃቸውን ሰጧቸው። አቦል ሳይጠይቁ ውሰድ። እናንተ መውጣታቸው ራሱ እኮ ተአምር ነበር። ዕቃ መውሰድ ተዉት። መውጣታቸው ተአምር የሆነ እግዚአብሔር ሲጨርስ ውሰድ ተባለና ያን ወርቅ ወስደው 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 የሆነ ሰዓት ላይ ሙሴ ሲጠፋባቸው አምላክ እንፈልጋለን ብለው የተሰጠውን እንትን ብለው መስገድ ጀመሩ። የተሰጣቸው እንዲያመልኩት ነበር። እሱን የተሰጠውን ነገር ማምለክ ጀመሩ። እግዚአብሔር የሰጠንን ነገር ሁሉ የሰጠን እሱ እንድናመልከው ነው። ዝም ብላችሁ ቁጭ በሉና ተደነቁ። እግዚአብሔር በሰጣችሁ ነገር ተደነቁ። እንደው ዝም ብሎ የሆነ ነገር እንዳይመስላችሁ። አንዳንድ ጊዜ መውለድ፣ ማደግ ምናምን ትምህርት ቤት መግባት የሆነ እንደው እንደ ሕግ ነገር አይደለም። እግዚአብሔር ስለፈቀደ ነው። ስለዚህ ተደነቁ። እግዚአብሔር እጅ እግራችሁን አይታችሁ ተደነቁ። እኔ እንደ ሞኝ አንዳንድ ጊዜ ተናግሬ ጫማዬን እንደዚህ ጎንበስ ብዬ እንትን ስል፣ እኔ አንድ ጊዜ ወደ ኢትዮጵያ ልሄድ ስል በቅርቡ እንትን vertigo የሚባል አንዳንዶቻችን ነግሬያችኋለሁ። ጆሮ ውስጥ ያለች የሆነች ትንሽ ነገር ነች አሉ። እኔ በኋላ ነው የሰማሁት። እና ቁጭ ቁጭ ብዬ የሆነ ጊዜ እንደ ድሮ እንደምነሳ ማለት ነው፣ ከጠዋት እስከ ማታ እንዲሁ ስነሳ ስሰራ ነው ያልኩት። ብድግ ስል በጭራሽ አትነሳም አለኝ። እንዲህ ስል አትዞርም። ቁጭ አልኩ። ሰው ጠርቼ ወሰደኝ። እንዴ ይሄ ታዲያ ካላስደነቀ፣ እኔ አሁን እንደው እናንተ አታውቁ። እኔ አሁን ምን እንደሚያስደንቀኝ ታውቃላችሁ? ከዛ ጊዜ በኋላ ማርች ላይ ነው ሆነው። በቃ እንዲህ ዞር ባልኩ ቁጥር እደነቃለሁ። በቃ በእውነት እንደ ሞኝ እደነቃለሁ። ለካ አይቻልም። ለካ ተቀምጦ መነሳት የሚባለው ነገር፣ ተቀምጬ መነሳት አቃተኝ። መታችሁ ውሰዱኝ ብዬ መጥቶ ሰው ደግፎ፣ ደህና የወጣሁት ሰውዬ ደግፎ አስገብቶኝ በኋላ ስሙ ተነግሮ ምናምን ይሄ ነው ተብሎ በኋላ ነው እንግዲህ የሰማሁት ታሪኩን። ግን የሚያስደንቅ ነገር አለ እናንተ፣ እግዚአብሔር የምናመልክበት። የምትተነፍሱትን አየር እዩ፣ የምትኖሩበትን አገር ተመልከቱ፣ ነፃነቱን ተመልከቱ፣ የምትበሉትን ምግብ ፍሪጃችሁን ክፈቱና እንደው እግዚአብሔርን እንደው እዛ ጋር ቆሞ እንኳን እልልታ ያስፈልጋል። እውነት እውነት እኔ ኢትዮጵያ ለመጀመሪያ ጊዜ የሄድኩ ጊዜ እኛ ቤት ድሮም ሻወር የለም ነበር፣ የለም አሁንም ሲሄድ እና ከዛ ሻወር እኔ መጥቼ ለመጀመሪያ ጊዜ ስመጣ እዚህ በሻወር መደነቅ ጀመርኩ። አሁን መጨረሻ የሄድኩ ጊዜ እህቴ ቤት ነበር የተቀመጥኩት። መስታወት ለማየት መኝታ ቤት መግባት አለብኝ። እነሱ መኝታ አንድ ነች ያለችው። ለ2 ቀን ለ3 ቀን ሳንተያይ ከራሴ ጋር፣ ማለት እዚህ እኮ ዝም ብሎ እንደዚህ ዞር ባልክ ቁጥር መስታወት ነው። በቃ እዚህ ጋር ትኩር ካልኩም እዚህ ነው። ያኔ መስታወት ጠፋ። እንዴ እናንተ ያለንን ነገር እያየን ዝም ብሎ መሆን ስለሚገባው እንዳይመስላችሁ። እግዚአብሔር ስለፈቀደ ነው። እግዚአብሔር ስለወደደ ነው። ይሄ ይገባዋል። አምልኮ ይገባዋል። ዝማሬ፣ ህይወቴ ይገባዋል። ጊዜ ይገባዋል። ይገባዋል። እግዚአብሔር የተፈጠርነው ለዚህ ነው። ይጠብቃል አምልኮ እግዚአብሔር። አምልኮ የእግዚአብሔርን በረከት መቀበያ ነው። ዘዳግም 23:25 ላይ አምላካችሁን እግዚአብሔርን ታመልኩታላችሁ፣ እርሱም እህልና ውሃን ይባርካል፣ በሽታን ከመካከልህ አርቃለሁ። እሱ መካከለኛ ሲሆን መካከለኛ የሆነው ይርቃል። እሱ አንደኛ ሲሆን አንደኛ የሆነው የሚያስጨንቀው ይለቃል። ግን አምልኮ ስለሚገባው ስለ አምልኮ እንግዲህ ብዙ ማለት ይቻላል የምንገልጥባቸው። በነገራችን ላይ ዝማሬ፣ እዚህ ቦታ ላይ የሚደረግ ዝማሬ በስንት ነገር እኛ መንፈሳዊ ነገር ስለማይታይ ነው፣ ስንት ነገር እንደሚገፍ ልነግራችሁ አልችልም። በዝማሬ ውስጥ እግዚአብሔር ያስቀመጠው፣ በአምልኮ ውስጥ ያስቀመጠው ብዙ ነገር አለ። ስለ እሱን ስለ ሙዚቃ የሚያውቁ ሰዎች በደንብ እንትን ይበሉ። ግን በዜማ በቅኔ እንድናመሰግነው የእግዚአብሔር ሀሳብ ነው። መዝሙር 150 ከ1 እስከ 16፣ እስትንፋስ ያለው ሁሉ፣ የመጨረሻ የመጽሐፍ ቅዱስ የመዝሙር ክፍል፣ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል። ብዙ ሀሳብ ስለሆነ እሷን ልቋጭና መጨረሻ ላይ ግን አንድ ሁለት ነገር ተናግሬ እዚህ ቦታ እየተዘጋጁ የሚያዘምሩን እየተዘጋጁ ተነስተን ቆመን አንድ ሀሳብ እናገርና በአምልኮ ይመሩናል። ስለ እግዚአብሔር ስለ ዳንበት ደህንነት ከጀመርንበት ጊዜ ጀምሮ ስለ ደህንነት አስበን፣ ስለ ቅድስና ተነጋግረን ስለ መንፈስ ቅዱስ ሳንነጋገር መተው ትክክል አይደለም። ስለ አምልኮ ስናወራ መንፈስ ቅዱስ ነው መታሰብ ያለበት። ስለ ቤተ ክርስቲያን ስናወራ ጌታ ኢየሱስ እግዚአብሔር አብ ልጁን እንደሚልክ ተናገረ። ከዛ በኋላ አንድያ ልጁን ወደ ምድር ላከ። ጌታ ኢየሱስ ክርስቶስ ደግሞ ሲሄድ መንፈስ ቅዱስን እንደሚልክ ተናገረ። የእሱን ቦታ ይዞ የሚያገለግል መንፈስ ቅዱስ በመካከላችን ነው። አሁን የተነጋገርነውን ነገር ሁሉ እንድናደርግ የሚረዳን የእግዚአብሔር መንፈስ ነው። ያ መንፈስ ደግሞ በእኛ ውስጥ ያለ መንፈስ ነው። መጽሐፍ ቅዱስ ኢሳይያስ 30 ላይ አስተማሪ ካንተ አይወሰድም ይላል። ማለት የሚያስተምር መንፈስ ቅዱስ ከኛ ጋር አለ። መቀደስ ስናስብ እኛ በትግል አናደርግም። የሚቀድስ ልዑል ማደሪያውን ቀደሰ ይላል መንፈስ ቅዱስ። እንድናመልክ ስናስብ መንፈስ ቅዱስ። ስለዚህ የሚያስተምረን፣ ወደ እውነት ሁሉ የሚመራን፣ አስተማሪ እስከማያስፈልግ ድረስ የሚያስተምረን፣ በውስጣችን ያለ፣ ከኛ ጋር ያለ የእግዚአብሔር መንፈስ አለ። ይሄንን ነገር ማንም ሰው ከሚያስረዳው በላይ ማስረዳት የሚችል አስተማሪ ጌታ ብቻ ነው፣ የእግዚአብሔር መንፈስ ብቻ ነው። ስለዚህ የዚች ቤተ ክርስቲያን፣ የአጥቢያ ቤተ ክርስቲያን ይሁን ስለ ቤተ ክርስቲያን ስናስብ ዋና የሆነ መሪ የሆነ ክርስቶስ ኢየሱስ ጋር እስከሚመጣ ድረስ እንደ ቀብድ በውስጣችን የታተመ ማህተም ሆኖ የተቀመጠ የእግዚአብሔር መንፈስ በእያንዳንዳችን ውስጥ አለ። ያንን እያሰብን አምልኮ።